ሰላምታዬ በያላችሁበት ይድረስ። የተወደዳችሁና የተከበራችሁ የብርጋና ሚዲያ ቤተሰቦች፣ በዛሬው ቪዲዮዬ ተማሪዎቻቸውን ለማዳን ሲሉ የተሰዉት ሁለት ሴት መምህራን ታሪክ አስቃኛችኋለሁ። እናንተም ቻናሉን subscribe፣ share እና like ማድረጋችሁን እንዳትዘነጉ። ተማሪዎቻቸውን ለማዳን ሲሉ የተሰዉት ሁለቱ ሴት መምህራን ኢርማ ግራሲያ እና ኢቫ ማየርለስ ይባላሉ። በአሜሪካ ቴክሳስ ግዛት ዩቫልዲ በምትባል ትንሽ ከተማ ሮብ በሚባል አንደኛ ደረጃ ትምህርት ቤት ውስጥ አንድ የ18 ዓመት ጎረምሳ በከፈተው የተኩስ እሩምታ 19 ህጻናት መገደላቸው በተደጋጋሚ ተዘግቧል። ከ19ኙ ህጻናት ሌላ ሁለቱ መምህራንም ተገድለዋል። ቀን ሲቆጠር እኚህ ሁለቱ መምህራን የሞቱበት ሁኔታ ልብ የሚነካ ሆኖ ተገኘ። ይህ ጽሑፍ በሰሌዳ ላይ የጻፈችው የአራተኛ ክፍል መምህርት ኢርማ ግራሺያ ናት። ግራሺያ ተማሪዎቿን የምትወድ ግሩም መምህርት ነበረች። ይህ ሰዓት ለክረምት እረፍት ተማሪዎቿን የምታዘጋጅበት ነበር። የቀብር ዝግጅቷን የሚሰናዳባት ወቅትም ሆነ። ህይወት እንዲህ ናት። ሌላኛዋ መምህር ኢቫ ማየርለስ ናት። ከግራሻ ጋር አብረው አራተኛ ክፍል አስተማሪ ነበሩ። ተኩሱ ሲከፈት ሁለቱ መምህራን ነፍሳቸውን ለማዳን አልሮጡም ነበር። ከዚያ ይልቅ ልጆቹን ከጥይት ለመከላከል መሯሯጥ ጀመሩ እንጂ። ከሁሉም ልብ የሚነካ ታዲያ መምህርት ግራሻ በጥይት ተመታ በተዘረረችበት ወቅት ፖሊሶች በፍጥነት ሲደርሱ ሁለት ህጻናትን በክንዶቿ እንዳቀፈችም ነበር። ግራሺያ በሞተች በሁለተኛው ቀን ታዲያ ባለቤቷ ጆ ግራሺያ ከፍተኛ ሐዘን በፈጠረው ልብ ድካም ህይወቱ አልፏል። ሳቅና ደስታ የማይርቀው አራተኛ ክፍል። ግራሺያና ኤቫ ህይወታቸውን ሙሉ አስተማሪዎች ነበሩ። አራተኛ ክፍል በጋራ ሲያስተምሩ ዘንድሮ አምስተኛ ዓመታቸው ነበር። እነሱ የሚያስተምሩበት ክፍል ሳቅና ጨዋታ ተለይቶት አያውቅም። በዩቫልዲ የሚኖረው የትምህርት ጉዳዮች ስፔሻሊስት የከተማችንን ብርቅዬዎቹ መምህራን ነበሩም ብሏል። መምህርት ኤቫ ዕድሜዋ 44 ዓመት ነበር። ኤቫ ለ17 ዓመታት አስተምራለች። መሮጥና ተራራ መውጣትም ትወድ ነበር። የሚወደኝ ቤተሰብ ስላለኝ ሁሌም ደስተኛ ነኝ ትል ነበር በተደጋጋሚ። ከኮሌጅ የተመረቀች ልጅም ነበረቻት። ይህች ሴት ልጇ ታዲያ የእናቷን መሞት ተከትሎ ልብ የሚነካ ጽሑፍ በትዊተር ሰሌዳዋ አስነብባለች። እናቴ ሞትሽ ህፃናትን ለማዳን በመሆኑ የአንቺ ምስልና ጀግንነትሽ በመላው ዓለም በመታየቱ ኮርቼብሻለሁ የሚል ጽሑፍ አስነበበች። ኤቫ ተኩስ ሲከፈት ህፃናቱን ከጥይት ለመከላከል በተኩሱ መሃል ዘላ ገባች። የተወሰኑ ተማሪዎችን ማዳን ቻለች። ከዚያ ግን ወደማይቀረው ሞት ሄደች። ኤርማ ግራሻ ደግሞ እድሜዋ 48 ዓመት ነበር። ግራሻ 23 ዓመት አስተምራለች። ይህን ሁሉ ዓመታት ያስተማረችው ታዲያ ሌላ ቦታ ሳይሆን በሮብ የመጀመሪያ ደረጃ ትምህርት ቤት ነበር። በ2019 የትምህርት ቤቱ ምርጥ መምህርት በሚል ተሸልማለች። የትምህርት ቤቱ ኃላፊዎች እንዳሉት ተኩስ ተከፍቶ ሳለ ግራሻ ተማሪዎችን ለማዳን ለነፍሷ ቅንጣት ሳትሳሳ ወዲያ ወዲህ ስትል ነበር። ግራሻ ባለትዳርና የአራት ልጆች እናት ነበረች። ሁለቱ ወንዶች ሁለቱ ሴቶችም ናቸው። የፌስቡክ ገጿም በልጆቿ ፎቶ ያጌጠ ነው። ጌታ ሆይ ከምንም በላይ የሚወደኝ ባልና እነዚህን ውድ ልጆች ስለሰጠኝ አመሰግናለሁ ይላል ከፎቶዎቿ ስር የጻፈችው። ይህ የጻፈችው ነገር በተለይም ስለ ባሏ ያለችው ነገር እንዲህ ለማለት ያህል የተባለ አልነበረም። ባለቤቷም የእርሷን ሞት ተከትሎ በደረሰበት ከፍተኛ ሐዘን ወደማይቀር ሞት ተከትለዋታል። የኤርማ ባለቤት ጆ ጋርሺያ ይባላል። ጆ በባለቤቱ ሞት ልቡ በመሰበር ነው ሕይወቱ ያለፈው። ለ24 ዓመታት በትዳር የቆዩት ጥንዶቹ አራት ልጆች አፍርተዋል። በኢንተርኔት አማካይነት በተደረገ የገንዘብ ማሰባሰቢያ ስነ ስርዓት ለኤርማ ቤተሰቦች መጀመሪያ ላይ ይሰበሰባል ተብሎ ከተቀመጠው 10,000 ዶላር ግብ 1.6 ሚሊዮን ዶላር የሚጠጋ ገንዘብ ተሰብስቧል። በጎፈንድሚ ገጽ ላይ ገንዘብ የማሰባሰቡ ሂደት የተጀመረው በኤርማ ዘመድ ደብረ ኦስቲን መሆኑ የተገለጸ ሲሆን በገጹም ላይ ጆ በባለቤቱ ሞት ሐዘን ልቡ በመሰበሩ ሕይወቱን ማለፉም አክላለች። በተጨማሪም የፎክስ ተባባሪ ሚዲያ ስለ ጆ አሟሟት በስፋት ዘግቦታል። የተከበራችሁና የተወደዳችሁ የብርጋና ሚዲያ ቤተሰቦች፣ ተማሪዎቻቸውን ለማዳን ሲሉ የተሰዉት ሁለቱ ሴት መምህራን ጉዳይ ነበር ወደ እናንተ ያቀረብኩት። በቀጣይ በሌላ ቪዲዮ እስክንገናኝ ቻናሉን subscribe፣ like እና share ማድረጋችሁን እንዳትዘነጉ። ደህና ቆዩልኝ።